ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለተ ሐሙስ ዜናዎችን ይዤ ቀርቤያለሁ። ዜናዎቹን እየመራሁ ቆይታ የማደርገው አራጋዊ ሳይ ነኝ። በቅድሚያም አርዕስተ ዜና። የአማራው ትግል ከግለሰብ ይልቅ በአምባገነኑ ስርዓትና መንግስት ላይ ያተኮረ እንዲሆን መቶ አለቃ ማስረሻ ሰጤ ገለጸ። በዋልድባ አብረንታንት ገዳም የሚኖሩ ሰባት መነኮሳት አማራ በመሆናቸው ብቻ ከገዳሙ እንዲወጡ መደረጉ ተገለጸ። ትህነግ ህወሓት በራያ አላማጣ ትግሬ አይደለንም በሚሉ የአካባቢው ነዋሪዎች ላይ የለየለት አድሎ እየፈጸመ መሆኑ ተነገረ። ተመልካቾቻችን፣ ዜናዎቹን በዝርዝር እንመለከታለን። ቀዳሚ ወዳደረግነው ዜና እናልፋለን። የአማራው ትግል ከግለሰብ ይልቅ በአምባገነኑ ስርዓትና መንግስት ላይ ያተኮረ እንዲሆን መቶ አለቃ ማስረሻ ሰጤ ለአማራ ሚዲያ ማዕከል ገለጸ። ዝርዝሩን ያሰናዳው ሪፖርተራችን አባይ ዘውዱ ነው፣ እንደሚከተለው ይቀርባል።
የአማራ ሚዲያ ማዕከል ታህሳስ 22 ቀን 2012 ዓ.ም ከመቶ አለቃ ማስረሻ ሰጤ ጋር በስልክ የነበረው ቆይታ እንዳመለከተው በመልካም የጤንነት ስሜት ላይ እንደሚገኝ ለመረዳት ተችሏል። መቶ አለቃ ማስረሻ ሰጤ ዛሬም ሆነ ትናንት የትግላችን ማዕቀፍ በአምባገነን ስርዓትና መንግስት ላይ እንጂ ግለሰብን በመደገፍና በመቃወም ላይ የተመሰረተ አይደለም፣ አይሆንምም ብሏል። በመሆኑም ከእስር ቤትም ይሁን ከእስር ቤት ውጭ በየጫካው የወደቁ ጀግኖችን ጨምሮም የአማራ ሕዝብ የህልውና ትግል ውጤት ይኖረው ዘንድ የተከፈለውንና እየተከፈለ ያለውን መስዋዕትነት ህዝቡ ያውቀዋል ያለው መቶ አለቃ ማስረሻ ሰጤም የተጀመረው ትግል ፍጻሜው እንዲያምር በየሰፈሩ ተቧድኖ የሚደረግን የመጠላለፍና የመንደርተኝነት አስተሳሰብን አምሮ መታገል ያስፈልጋል ነው ያለው። የአማራ ትግል የጎደለው መደራጀትና ተቋም ግንባታ መሆኑን ያሰመረው መቶ አለቃ ማስረሻ በተለይ የአስራት ሚዲያን ለማቋቋምና ተቋሙም የአማራውና የተጨቆኑ ወገኖች ሁሉ ድምፅ እንዲሆን ከማስተዋወቅ፣ ከማስተባበርና ድጋፍ እስከ ማሰባሰብ ድረስ የተሰራውን ስራ አውስቷል። በመሆኑም አስራት እንደ የአማራ ህዝብ ተቋምነቱ ተጠናክሮ እንዲቀጥል ሁሉም እርስ በርስ በመደጋገፍና በመተራረም መርህ ከጎኑ ሊሆን ይገባል የሚል መልእክትም አስተላልፏል። አስራት የራሱ የሆነ የሚዲያ አሰራር መርህን ተከትሎ በመስራት የአማራ ህዝብ ላይ ሲሰራና ሲነገር የኖረውን የሐሰትና የጥላቻ ትርክትን መመከትና ማስተካከል የሚችል ግዙፍ ተቋም ሆኖ እንዲቀጥል መደገፍ አለበት ሲል ነው ጥሪውን ያስተላለፈው። ተዋጊ አብራሪው መቶ አለቃ ማስረሻ ሰጤም አምባገነኑ የህወሓት መራሹ ስርዓትና መንግስት በህዝብና በአገር ላይ የሚፈጽመውን የለየለት ጭቆና፣ ግፍና በደል ከማውገዝ አልፈው በእስር ቤትና ከእስር ቤት ውጭም በመታገል የድርሻቸውን ካበረከቱት የአማራ ልጆች መካከል አንዱ መሆኑ ይታወቃል። በማዕከላዊ፣ በቅሊንጦ፣ በሸዋሮቢትና በዝዋይ ለዓመታት ታስረው በአማራዊ ማንነታቸውና በአስተሳሰባቸው ከተሰቃዩት ወገኖች አንዱ ሲሆን በተለይ ከቅሊንጦ እስር ቤት ቃጠሎ ጋር ተያይዞ የከፈለው መስዋዕትነት ከፍተኛ እንደነበር በተለያየ ጊዜ መግለጹ ይታወሳል። መቶ አለቃ ማስረሻ ሰጤ ሰኔ 15 በአማራ ክልል ከፍተኛ አመራሮች ከተፈጸመው የግድያ ወንጀል በኋላ የፌዴራልና የአማራ ክልል መንግስት ለጸጥታ አካላት ስምሪት በመስጠት አማራ እንዲደራጅ ሲያነቁ፣ ሲቀሰቅሱና ሲደግፉ የነበሩ በርካቶችን ማሰራቸው አይዘነጋም። ይህን ተከትሎም እየተሳደዱ ካሉትና በቤተሰብ ላይ እንግልት ከደረሰባቸው የአማራ ልጆች መካከል ተዋጊ አብራሪ መቶ አለቃ ማስረሻ ሰጤ አንዱ መሆኑ ይታወቃል።
በሞጣ ከተማ በእምነት ተቋማትና በንግድ ሱቆች ላይ በደረሰው ቃጠሎና ውድመት የተሳተፉ አካላት በሙሉ ተይዘዋል ብለው እንደማያምኑ የሞጣ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ሰብሳቢ ሀጂ ጀማል ጌታው ተናገሩ። ተጨማሪ ያለን አብረን እንከታተል። በምስራቅ ጎጃም ዞን ሞጣ ከተማ አስተዳደር የተፈጠረውን የሃይማኖት ተቋማትና የንግድ ሱቆች ቃጠሎና ጉዳት ምክንያት በማድረግ የታሰሩ ወጣቶች በወረዳው አመራሮች ጥላቻ ነው የታሰርነው ሲሉ ለአማራ ሚዲያ ማዕከል ገልጸዋል። የአማራ ሚዲያ ማዕከል በሞጣ ከተማ በመገኘት ታሳሪ ወጣቶችን ያነጋገረ ሲሆን የታሰሩት የአማራ ወጣቶች ማህበር አመራሮች ብቻ እንደነበሩ ታዝበዋል። ወጣቶቹ እንደሚናገሩት እስራቱ የተፈጸመው በአማራ ላይ የተጋረጠውን ወቅታዊ አደጋ በተረዱና የአማራ ሕዝብ ያለምንም ሃይማኖታዊና አስተሳሰባዊ ልዩነት በአማራነቱ ለማደራጀት እየተጉ በነበሩ ወጣቶች ላይ መሆኑን ተናግረዋል። ታሳሪ ወጣቶች እንደሚሉት በከተማው አስተዳደር የአማራ ወጣቶች ማህበር እንዳይቋቋምና አማራው በአንድነት በመቆም ለችግሮቹ መላ እንዳያበጅ ከጅምሩም ሲያሴሩ የነበሩ የሁለት እጁነት የወረዳ አመራሮች ሃይማኖታዊ ግጭት እንዲነሳና በአማራ ሕዝብ መካከል እርስ በርስ መጠራጠር እንዲኖር እየሰሩ እንደነበር አስታውሰው እውነተኛ ወንጀለኞች ለሕግ እንዲቀርቡ ጥሪ አቅርበዋል። በሌላ በኩል በሕዝቡ መካከል ለብዙ ዘመናት አብሮ በፍቅርና በአንድነት ከመኖር የዘለለ ቅራኔ እንዳልነበር የገለጹት የሞጣ ከተማ አስተዳደር እስልምና ጉዳዮች ሰብሳቢ ሀጂ ጀማል ጌታው ለተፈጠረው ድርጊት የወረዳውን ባለስልጣናት ተጠያቂ አድርገዋል። ሀጂ ጀማል እንደሚሉት በወረዳው ከወራት በፊት ከከተማው እስልምና ጉዳዮች ምክር ቤት እውቅና ውጪ ተደጋጋሚ የሴራ ውይይቶች ሲደረጉ ለሚመለከታቸው ሁሉ በደብዳቤ ማሳወቃቸውን ገልጸዋል። ለተፈጠረው የእምነት ተቋማትና የንግድ ቦታዎች ውድመት የመንግስት አመራሮችን እንዲሁም በእስልምናም ሆነ በክርስትና ሃይማኖት በኩል ያሉ ሐሰተኛ የሃይማኖት መሪዎችን ተጠያቂ አድርገዋል። ቀጥለውም በእምነት ተቋማትና በንግድ ሱቆች ላይ በደረሰው ቃጠሎና ውድመት የተሳተፉ አካላት ተይዘዋል ብለው እንደማያምኑ ሰብሳቢው ተናግረዋል። ድርጊቱ የተፈጸመው በእስልምናና ክርስትና እምነት ተከታዮች መጠራጠርንና የጎሪጥ መተያየትን ለመፍጠር ነው ያሉት ሀጂ ጀማል ከወረዳ አመራሮች ጀምሮ እውነተኛ አጥፊዎችን ለሕግ በማቅረብና የተጎዱ ተቋማትን መልሶ በመገንባት እንዲሁም ጉዳት ለደረሰባቸው ባለንብረቶች ካሳ በመክፈል ሕዝቡን ወደ ነበረበት የፍቅርና የአንድነት ሕይወት በይቅርታ መመለስ ያስፈልጋል ብለዋል። በዋልድባ አብረንታንት ገዳም የሚኖሩ ሰባት መነኮሳት አማራ በመሆናቸው ብቻ ከገዳሙ እንዲወጡ መደረጉ ተነግሯል። አባይ ዘውዱ ዝርዝር አለው።
በአሁኑ ሰዓት ህወሓት እያስተዳደረው በሚገኘው በማይጸብሪ ወረዳ ካድሬዎች ከፍተኛ ጣልቃ ገብነት እየተፈጸመበት እንደሆነ ከሚነገርለት በዋልድባ አብረንታንት ቤተ ሚናስ ገዳም የሚገኙ መነኮሳት በአማራዊ ማንነታቸው እየተጠቁ መሆኑን መዘገባችን ይታወሳል። ይኸውም ታህሳስ 20 ቀን 2012 ዓ.ም ህወሓት ያሰማራቸው የማይጸብሪ ወረዳ የጸጥታ አካላት እማሆይ ወለተ መድን፣ መናኝ ገብረ ማርያምና አባ ገብረ ማርያም እንዲሁም ሌሎችን ወደ ማይጋባ ቀበሌ አስረው መውሰዳቸው አይዘነጋም። የመጀመሪያው የገዳም መጋቢ የነበሩትን አባ ገብረ ማርያም ብቻ ነጥለው ማይጋባ ላይ በማሰር ሌሎችን በ2 ቀን ውስጥ ገዳሙን ለቀው እንዲወጡ አስፈርመዋቸዋል ሲሉ ያነጋገርናቸው አባት ተናግረው ነበር። ይህን ተከትሎም በዛሬው ዕለት ታህሳስ 23 ቀን 2012 ዓ.ም ከወንዶች አባ ወልደ ሚካኤል፣ አባ ወልደ ማርያምና መናኝ አባ ገብረ ማርያም፣ ከሴቶች ደግሞ እማሆይ ወለተ ማርያም፣ እማሆይ ወለተ መድህን፣ እማሆይ ዓመተ ማርያምና መናኝ ወለተ ማርያምን ከአብረንታንት ገዳም እንዲወጡ መደረጉ ታውቋል። መነኮሳት አማራ በመሆናቸው ብቻ የተከበሩ የገዳም መነኮሳትን ሽፍታ ናችሁ፣ ከፋኖ ጋር ትገናኛላችሁ፣ ሰላይ ናችሁ እየተባሉ ከህወሓት አመራሮች ጋር በመገናኘትና በማባረር የተወቀሱት አባ ገብረ ሕይወት መስፍን በቅጽል ስማቸው ሻምበል ገብረ ሕይወት፣ አባ ሰላማ ገብሩ፣ አባ ወልደ ሕይወትና የሕፃኑ ማርያም ገበዝ አባ ወልደ ዮሐንስ ናቸው። ተጨማሪ መረጃ እንዳገኘን የምንመለስ ይሆናል።
ትህነግ ህወሓት በራያ አላማጣ ትግሬ አይደለንም በሚሉ የአካባቢው ነዋሪዎች ላይ የለየለት አድዕሎ እየፈጸመ መሆኑ ተገልጿል። ሪፖርተራችን አባይ ዘውዱ የአካባቢው ነዋሪዎች በማነጋገር ተከታዩን ዘገባ አዘጋጅቶልናል።
ትህነግ ህወሓት ደቡብ ዞን በሚል እያስተዳደረው በሚገኘው በራያ አላማጣ ትግሬ አይደለንም የሚሉ የአካባቢው ነዋሪዎች የለየለት አድሏዊ አሰራር እየተፈጸመባቸው መሆኑን ገልጸዋል። የህወሓት ተልዕኮ አስፈጻሚዎች ከራያ አላማጣ ነዋሪዎች መካከል ትግሬ መሆናቸውን አልተቀበሉም የተባሉ ሰዎችን በመለያየት ለአንድ ዜጋ ሊደረጉ ከሚገባቸው መሰረታዊ መብት ጥያቄዎች እያገለሏቸው ይገኛሉም ተብሏል። በህወሓት ታጣቂዎች ከፍተኛ እስርና በደል እንደተፈጸመባቸው ያወሱት በአሁኑ ሰዓት የራያ ዞን የመላው ኢትዮጵያ አንድነት ድርጅት መኢአድ አስተባባሪ አቶ ኢያሱ ሁሴን ህወሓት ሰዎችን በማንነታቸው የተነሳም የጥቅም ተካፋይ እንዳይሆኑ እያደረገ ነው ሲሉ ወቅሰዋል። አቶ ኢያሱ እንደሚሉት ከሰሞኑ በራያ አላማጣ አየር ማረፊያ በሚባል አካባቢ አዲስ ከተማ ለመመስረት እየተደረገ ባለው የመሬት ምሪት ላይ ትግሬ ያልሆኑ ወጣቶች ተለይተው መሬት አልተሰጣቸውም። ይህ ደግሞ መሬት የህዝብ ሆኖ ሳለም የአንድ ድርጅት ሀብት ብቻ በማድረግ የሚፈጸም አድሎ ነው ሲሉ ተችተዋል። ህወሓት ካላማጣ 10 ኪሎ ሜትር ርቀት ላይ ባንዲራ በሚባል አካባቢ ምሽግ በመቆፈር ከ10 ሺህ በላይ የልዩ ኃይል አባላትን ያሰፈረ መሆኑንና በአፋር አዋሳኝ በኩልም ከፍተኛ ወታደራዊ ኃይል እያሰለጠነ እንደሚገኝ መረጃ ደርሶናል ያሉት አቶ ኢያሱ መንግስት ይህን ድርጊት በዝምታ ማየት የለበትም ሲሉም መክረዋል። አቶ ኢያሱ ህወሓት ያደረሰውን በደል ሲገልጹም የአማራ ተላላኪ ናችሁ፣ አሸባሪ ናችሁ፣ ትግሬ አይደለንም ብላችኋል በሚል በርካቶች በራያ በማይጨውና በመቀሌ መታሰራቸውና ከፊሎቹም መሳደዳቸውን አውስተዋል። እንደ አብነት ሲገልጹም በእስረኛ ጉልበት የሚያለሙት እርሻ ባለበት ጣሴ እስር ቤት 5፣ በማይጨው ከ16 በላይ፣ በመቀሌ ቁጥራቸው በትክክል ያልታወቁ የአማራ ተወላጆች ታስረው ይገኛሉ ብለዋል። የተወሰኑት ከ50 ሺህ እስከ 500 ሺህ ብር የዋስትና ገንዘብ በመክፈል የተፈቱ ሲሆን አቶ ኢያሱን ጨምሮ በወቅቱ ሸሽተው ያመለጡትን በሌሉበት የአሸባሪነት ክስ በመመስረት ዝቅተኛው 4 ዓመት ከፍተኛው እስከ 26 ዓመት በደቡባዊ ዞን ፍርድ ቤት በተዘዋዋሪ ችሎት እንደተፈረደባቸው ከካድሬዎች ሰምተናል ነው ያሉት። ህወሓት ባለፈው ዓመት ያደረሰውን ማንነት ተኮር ጥቃት ተከትሎ በመቶዎች የሚቆጠሩ የራያ አማራ ተፈናቃዮች ወደ ራያ ቆቦ የመጡ መሆናቸውም ይታወሳል። ከራያ አላማጣ በትህነግ ተፈናቅለው በቆቦ በሰፈሩት መካከል አንዳንድ የመከፋፈል ስራ የሚሰሩ በመኖራቸው ተገቢ የሆነ እገዛ እየተደረገላቸው አለመሆኑን የገለጹት አቶ ኢያሱ በትክክል ባላወቁት ሁኔታ ከ2010 ዓ.ም ጀምሮ በሰሜን ወሎ ጉባ ላፍቶ ወረዳም በሚገኝ ሁለተኛና መሰናዶ ትምህርት ቤት በመምህርነት ተቀጥረው ከሚሰሩበት ግንቦት 21 ቀን 2011 ዓ.ም በመባረራቸው በክስ ሂደት ላይ መሆናቸውንም ተናግረዋል።
የመላው ኢትዮጵያ አንድነት ድርጅት መኢአድ በመጪው ቅዳሜ ታህሳስ 25 ቀን በባህር ዳር ከተማ ህዝባዊ ውይይት እንደሚያደርግ አስታውቋል። ፍቅረሽ መልስ ተጨማሪ አለው።
በኢትዮጵያ ውስጥ ካሉ አንጋፋ የፖለቲካ ድርጅቶች መካከል የመላው ኢትዮጵያ አንድነት ድርጅት መኢአድ በቀዳሚነት ይጠቀሳል። መኢአድ እንዳስታወቀው በአገዛዙ የደረሰበትን መጠነ ሰፊ የማጥፋት ዘመቻ ሳይበግረው ዛሬም እንደ ትላንቱ ታግሎ ለማታገል ዝግጁ መሆኑን ተናግሯል። የመላው ኢትዮጵያ አንድነት ድርጅት መኢአድ የማህበራዊ ጉዳይ ኃላፊ አቶ ለገሰ ወልደሃና ለአማራ ሚዲያ ማዕከል እንዳሳወቁት የፊታችን ቅዳሜ ታህሳስ 25 ቀን 2012 ዓ.ም በጣናዋ ፈርጥ በባህር ዳር ከተማ በሙሉ ዓለም የባህል አዳራሽ የመኢአድ ከፍተኛ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ታላቅ ህዝባዊ ውይይት ለማድረግ ዝግጅቱን እንዳጠናቀቀ አስታውቀዋል። በዕለቱም የሀገሪቱ ወቅታዊ ሁኔታ፣ መኢአድ ያለፈበትን የትግል ጉዞና የተመዘገቡ ውጤቶች እንዲሁም ኢትዮጵያ አሁን እየገጠማት ያለውን ፈታኝ ወቅት የምትወጣበትን አቅጣጫ ጠቋሚ ውይይት ይደረጋል ተብሎ ይጠበቃል። መኢአድ በመላ ሀገሪቱ ተዳክሞ የቆየውን መዋቅር እንደ አዲስ በማዋቀርና ለማጠናከር ከፍተኛ እንቅስቃሴ ላይ እንደሚገኝ የተነገረ ሲሆን ከሳምንታት በፊት በሰሜን ሸዋ ደብራን አካባቢ ነባሩን አመራር እንደ አዲስ የማዋቀርና ስልጠና የመስጠት እንዲሁም ወደ ደቡብ ኢትዮጵያ ሳውላና አርባ ምንጭ ተንቀሳቅሶ እንደነበር ያስታወሱት አቶ ለገሰ በዚህም የማደራጀት ስራ እንደሰሩ በመግለጽ ትልቅ ተሞክሮ የተገኘበትም እንደሆነም አስረድተዋል። በቀጣይ መኢአድ በመላው ኢትዮጵያ ተንቀሳቅሶ ህዝባዊ ውይይቶችን እንደሚያደርግ ጨምረው ገልጸዋል።
የኢየሱስ ክርስቶስ የልደት በዓል ወይም ገናን ለማክበር በወሎ ላስታ ላሊበላ ቅድመ ዝግጅት እየተደረገ ይገኛል። ተጨማሪውን አብረን እንከታተል። በየዓመቱ በክርስትና እምነት ተከታዮች ዘንድ የሚከበረው የገና በዓል ከአገር ውስጥና ከውጭ የሚገቡ ከፍተኛ ቁጥር ያለው ጎብኝና አማኞች ይታደሙታል። ይህን ተከትሎም የላሊበላ ከተማ አስተዳደር ወጣቶች፣ የሆቴል ባለቤቶች፣ የጸጥታ ኃይሎችና የሚመለከታቸው ሁሉ ቅድመ ዝግጅት እያደረጉ ሲሆን እንግዶችም ወደ ከተማው መግባት ጀምረዋል። በእንግዳ ተቀባይነቱና ደግነቱ የሚታወቀው የወሎ ሕዝብ በላስታ ላሊበላም እንግዶቹን እግር በማጠብና መረጃዎችን በመስጠት እየተባበረ ይገኛል። በአማራ ክልል ወሎ የሚገኘው የቅዱስ ላሊበላ ውቅር አብያተ ክርስቲያናት በዓለም ቅርስነት የተመዘገበ ሲሆን በሀገሪቱ ከሚገኙ የመስህብ ሀብቶችም የጎብኚዎች ቀልብ በመሳብ ቀዳሚውን ስፍራ የሚይዝ ነው። በተመሳሳይ በዘንድሮ ዓመት በተባበሩት የትምህርት የሳይንስና የባህል ማዕከል የተመዘገበው የጥምቀት በዓል በጎንደር ከተማ በደማቅ መልኩ ለማክበር ቅድመ ዝግጅት እየተደረገ ይገኛል። የቤንሻንጉል ጉሙዝ ክልል ምክር ቤት የኢኮኖሚ ዘርፍ ቋሚ ኮሚቴ ሰብሳቢ አቶ አብዱላሂ ሶጃር በኦነግ ታጣቂዎች መገደላቸው ተገልጿል። ሪፖርተራችን ፍቅረሽ መልስ ተጨማሪ አዘጋጅቷል። ተከታትለን እንመለስ።
የቤንሻንጉል ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በፌስቡክ ገጹ እንዳስታወቀው አቶ አብዱላሂ ሶጃር ዛሬ ከጠዋቱ 1 ሰዓት ተኩል ወደ ነቀምት ለስራ እየሄዱ እያለ በኦነግ ሸኔ ተገድለዋል። የጽሕፈት ቤቱ ኃላፊ አቶ መለሰ በየነ በሰጡት መግለጫ አቶ አብዱላሂ ሶጃር ዛሬ ጠዋት ለስራ ወደ ነቀምት እየሄዱ እያለ በኦሮሚያ ክልል በምዕራብ ወለጋ ቤንጎዋ አካባቢ የታጠቁ ኦነግ ሸኔ አባላት በፈጸሙት ጥቃት ተገድለዋል ብለዋል። ከእሳቸው ጋር አብረዋቸው እየሄዱ የነበሩ ሁለት ተሳፋሪዎች በተፈጸመባቸው ጥቃት ጉዳት የደረሰባቸው ሲሆን በመንዲ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑን ጠቁሟል። ኦነግ ሸኔ በአካባቢው በሚፈጽማቸው ተደጋጋሚ ጥቃቶች ምክንያት የትራንስፖርት አገልግሎት በአካባቢው ተቋርጦ መቆየቱን የገለጹት የጽሕፈት ቤት ኃላፊው የችግሩ ስፋት ከክልሉ መንግስት አቅም በላይ በመሆኑ የፌዴራል መንግስት የሕግ የበላይነትን ሊያስከብር እንደሚገባም ጠይቀዋል። በአካባቢው አመራሮች ላይ ተደጋጋሚ ጥቃቶች ስለሚፈጸሙ ወደ ሌሎች የሀገሪቱ አካባቢዎች ለመሄድ ከአየር ትራንስፖርት ውጪ ሌሎች አማራጮች እንደሌሉም ኃላፊው ጠቅሰዋል። የአቶ አብዱላሂን አስክሬን ለማምጣት የጸጥታ ኃይሎች ወደ ቦታው ማቅናታቸውንም ገልጸዋል። በቅርቡም በአካባቢው በኦነግ ሸኔ በአንድ የፖሊስ አመራር ላይ ግድያ መፈጸሙ የሚታወስ ነው። የክልሉ ኮሚኒኬሽንን ጠቅሶ ኢትዮ ኤፍኤም ዘግቦታል።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ የዕለተ ሐሙስ ዜናዎቻችን በዚሁ ተጠናቀዋል። ዜናዎቹን እየመራሁ አብሬያችሁ ቆይታ ያደረግኩት አራጋዊ ሲሳይ ነኝ። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።